ሰላም ውዶቼ፣ በየቀኑ አዳዲስ ድራማዎችና ፊልሞች ወደሚለቀቁበት ብሎት ቢትስ ቻናል እንኳን በደህና መጣችሁ። ክቡራንና ክቡራት፣ ዛሬ ደግሞ እንደተለመደው ተወዳጁን የወፍ ጎጆ ድራማ ክፍል 21ን ይዤላችሁ መጥቻለሁ። እስካሁን ይህንን ቻናል subscribe ካላደረጋችሁ subscribe በማድረግ ቤተሰብ ይሁኑን። ይህንንም ቪዲዮ like ማድረግ እንዳይረሱ። ሀሳብ አስተያየት ካላችሁም በ comment ብታስቀምጡልኝ ለማዳመጥ ዝግጁ ነኝ እያልኩ በቀጥታ ወደ ድራማው እናመራለን። ሶመር hangover ኡ ካበረከተለት ራስ ምታት ጋር እየታገለ ከእንቅልፉ ነቃ። ቱርካን የትላንቱ ነገር አይምሮዋን ተቆጣጥሮታል እና ዝም አለችው። ስልኩን ሲያነሳ ባትሪ እንደዘጋ አየ። እሷም ሌሊቱን ሙሉ ሲደወልልህ ነበር አለችው። እሱም ትላንት ብዙ በመጠጣቱ ካለበት ራስ ምታት ውጪ ምንም እንደማያስታውስ ነግሯት እንዴት ነው እዚህ የመጣሁት ብሎ ጠየቃት። ቱርካንም ዋናው መምጣትህ ነው፣ እንዴትስ ብትመጣ ምን አስጨነቀህ አለችው። ትላንት እንደዛ ሆኜ ስለመጣው ይቅርታ አላት። እሷም ሶመር አባት ልትሆን ነው እንዴ ብላ ጠየቀችው። እሱም አዎ አላት። መልሶም አንድ ቀን እሆናለሁ አላት። እሷም ግራ በመጋባት አሁንስ አለችው። እሱም አልገባኝም ቱርካን፣ ምንድን ነው እየጠየቅሽኝ ያለሽው አላት። እሷም በሕይወት ሌላ ሴት ያለች መስሎኝ ነበር አለችው። እሱም ሲጨንቅሽ ዝም ብለሽ መፍጠር ጀመርሽ አይደል አላት። እሷም ማታ ደጋግመህ እንደዛ ስትል ነበር፣ እውነትም አባት መሆን ፈልገሃል? አንዳንዴ አትገባኝም። አባት መሆን እፈልጋለሁ ትላለህ፣ ደግሞ እኔን ታባረኛለህ አለችው። እሱም ቱርካን ዛሬ ምንድን ነው ችግርሽ? በጣም በጥያቄ እያጣደፍሽኝ ነው አላት። እሷም እረ ምንም ችግር የለብኝም አለችው። ከዛም ልብሱን ሊለብስ ሲል ትከሻውን አመመው። ቱርካንም ቁጭ በል እስቲ ትንሽ ማሳጅ ላርግህ አለችው። ከዛም ቦታውን እያሳያት ታሸው ጀመር። በድንገትም አሳመመችው። ከዛም እሱ በሙቅ ውሃ ልታጠብ ብሏት ሄደ። ነስሪን ስለ ልጆቿ ጸብ ተጨንቃለች። ሳዲቅን አይዞሽ ራሳቸው ይፈቱታል፣ ዳሪያ ግን ለዶኑሽ እየወገንሽ ስለነበር ከፍቷታል አላት። እሷም ዳሪያ ልጄና ዶኑሽ ደግሞ የአደራ ልጄ እንድትጎዳብኝ አልፈልግም አለችው። እሱም አዎ፣ ግን ለዶኑሽ ስንደግፍ ዳሪያ ትበሳጫለች፣ ጉዳዩን ለራሳቸው ብንተውላቸው ይሻላል፣ ራሳቸው ይፈቱታል አላት። ከዛም ሜሱትን በልና እንሂድ ጸጉርህን ላስቆርጥህ ሲለው ሜሱት ግን አልቆረጥም ብሎ ድርቅ አለ። ለምን እንደሆነ ሲጠይቁትም እናቴ ስትሄድ የሳመችኝ ነው፣ እናቴ ስትመለስ ድጋሚ ትስመኝና ትተኩሰኛለች አላቸው። ትምህርት ቤት ዳሪያ ከዶኑሽ ጋር ስለነበራት ግብ ግብ ለሰርዳር እየነገረችው ነው። አይኔን ግንባር ያርገው ብላ ዋሸችኝ እኮ አለችው። ሰርዳርም ምናልባት ዴሊክ እንዳትሆን እየዋሸች አለችው በምን እናውቃለን? ዶኑሽን በደንብ ማናገር አለብን አላት። ዳሪያ ግን ሁላችሁም በቃ ለዶኑሽ ነው የምታግዙት አለች። ከዛም እንደምንም አግባብቷት ዶኑሽን ፍለጋ ተነሱ። ዶኑሽም class ውስጥ ብቻዋን ቆዝማ ቁጭ ብላለች። ሰርዳርም አጠገቧ ቁጭ አለና ዴሊክን አናግሪያት ነበር፣ ስለ ደብዳቤው ምንም አላውቅም ብላለች አላት። ዶኑሽም እንዴት አታውቅም? ለምናኝ አይደል እንዴ የጻፍኩላት? እየዋሸች ነው እንጂ አለችው። ሰርዳርም እሷ አንቺን፣ አንቺ ደግሞ እሷን ውሸታም ትላላችሁ፣ ምንድን ነው ነገሩ ብሎ ጠየቃት። ዶኑሽም ካላመንከኝ ተወኝ አለችው። እሱም እውነታውን እስከማውቅ ድረስ አልተውሽም አላት። እሷም አንተም እህቴም እያመናችሁኝ አይደለም የራሳችሁ ጉዳይ አለችው። ሰርዳርም እሺ ከዴሊክ ጋር ፊት ለፊት እናገናኛችሁና ማን እየዋሸ እንደሆነ እኔ አላት። ዶኑሽ ግን እሺ እንሂድ፣ ግን ዴሊክ ተዋሻችኋለች፣ ለመገናኘትም አትፈልግም አለቻቸው። ሰርዳር እሷን እምቢ ካለች አንቺን እውነተኛ ብለን እናምንሻለን አላት። ዶኑሽም ከዛ ይቅርታ ትጠይቁኛላችሁ ብላቸው ወጣች። ሚኔ ኦዙር ጋር ደውላ ሶመር ትዕግስቴን እየተፈታተነኝ ነው፣ ስልኬን አያነሳም፣ text ም አይመልስም አለችው። ኦዙርም ቁጣሽን መቆጣጠር ካልቻልሽ ሶመርን እንዴት ታናግሪዋለሽ አላት።
እሷም እና ምን ላርግ ንገረኝ እስቲ፣ ያደረገኝን አሜን ብዬ ተቀብዬ ልቀመጥ? አይሆንም አቶ ኦዙር፣ ልጁን በሆዴ ይዤ እንዲህ ሊያረገኝ አይችልም፣ ሊተወኝ አይችልም። ወይ አናግረኸው ቤቴ ድረስ ይመጣል፣ አለዛ የማደርገውን እኔ አውቃለሁ አለችው። ኦዙርም እያስፈራራሽኝ ነው፣ መስመር እያለፍሽ ነው ወይዘሪት ሚኔ፣ ምንም አይነት ስህተት ከመስራትሽ በፊት መዘዙን አስቢ አላት። እሷም ከእንግዲህ ምንም አልፈራም አቶ ኦዙር፣ ሶመር ዛሬውኑ ቤቴ ካልመጣ ቱርካንን አናግራታለሁ። ትዳራቸው ከሶመር ጋር ለገንዘብ ስንል ያቀድነው ጨዋታ እንደሆነ በሆዴ ስላለውም ጽንስ ሁሉንም እነግራታለሁ ብላ ስልኩን ዘጋችበት። ሩቻን ምንድን ነው እሱ ምን ሆነህ ነው ብላ ጠየቀችው። እሱም ሚኔ ሩቻን እቺ ልጅ እብድ ናት፣ በእሳት እየተጫወተች ነው ያለችው፣ ለቱርካን እነግራታለሁ እያለች ነው። ሩቻንም ባክህ እያስፈራራችህ ነው፣ ምንም አታደርግም አለችው። እሱም ዛሬ ጠዋት ቤታችን ድረስ መታ እንዴት ምንም አታደርግም ትያለሽ? ተይው እንደውም ከአንቺ ሶመርን ባናገረው ይሻላል አላት። እሷም ሶመርን ካናገርከው እየሮጠ ወደ እሷ ነው የሚሄደው። አሁን ባሉበት ሁኔታ ደግሞ ነገሮች ጥሩ ላይሆኑ ይችላሉ። በቃ ሚኔን ለእኔ ተውልኝ አለችው። እሱም እሺ እሺ፣ ነገር ግን ይሄ ጉዳይ ዛሬ ማለቅ አለበት። ቱርካን ከሰማች በጣም አደጋ ነው፣ አስታውሺ አላት። ኢፍራን እነ ሩቻ ቤት መጥቶ በር ሲያንኳኳ ሰራተኛው አይላ ከፈተችለት። ኢፍራንም በውበቷ ተደናግጦ ተንተባተበ። ከዛም ደብዳቤ ተልኮላችሁ ነው ብሎ ሰጣት። ተቀብላው በሩን ልትዘጋ ስትል ቆይ አንዴ ቆይ ብሏት አዲስ ነሽ መሰለኝ እዚህ ስምሽ ማን ነው እያላት እያለ ቱርካን ድምፁን ሰምታ ወደ እሱ መጣች። ከዛም ሰላም ተባብለው አባቴ እንዴት ነው ስትለው ኢፍራንም ደህና ነው ማለቴ ደህና ነበር አላት። እንዴ ምን ተፈጠረ ስትለው ኢፍራን ሌባ ዘርፎት እንደነበር ነገራት። ሶመር ወደ ስራ ሲመጣ ሩቻን ኦዙርን ምንም እንዳይነግረው ባይኑ አስጠነቀቀችው። ኦዙር ግን ቀስ ብሎ ምንድን ነው ከሚኔ ጋር ችግር አለ እንዴ? አለዛ እስኪነጋ ክለብ አትቀመጥም ብዬ ነው አለው። ሶመርም አዎ ነበር፣ አሁን ግን ተፈቷል፣ ተለያይተናል፣ ትቻታለሁ አለው። ከዛም ሚኔ በጠዋት ቤታቸው መታ እንደነበር ነገረው። በቀላሉም የምትተውህ አይመስለኝም፣ መጠንቀቅ አለብህ አለው። ከዛም ስለ ልጁስ ምን አስበሃል? ምን ልታደርግ ነው አለው። ሶመርም ያው ትወልደዋለቻ፣ እኔ ከእናቱ ጋር እንጂ ከእሱ ጋር ችግር የለብኝም፣ ጥሩ አባት ሆነዋለሁ አለው። ሚኔም ከጠዋት አንስቶ ደጋግማ እየደወለችለት ነው፣ ግን አያነሳም። ሚኔም እሺ ሶመር አንተ ከፈለክ ብላ ቱርካን ጋር ደወለች። ከዛም ለቱርካን ትንሽ ጥሩ አይደለሁም፣ ተገናኝተን ማውራት ከቻልን አለቻት። ቱርካንም እሺ አሁን ከእናቴ ጋር እየሄድኩ ነው፣ ስመለስ እንገናኛለን አለቻት። ቱርካን እነ ነስሪን ቤት ደርሳለች። ከዛም ስለ ዘረፋው፣ ስለ ብድሩ እና ስለ ፈቲ አወሩ። ቱርካንም ይሄ ሰውዬ ግን ምንድን ነው ከኛ ጋር ያለው ችግር ለምን አይተወንም አለቻት። ነስሪንም እኔ ምን አውቄ ያው ገንዘቡን በትኖ ሲጨርስ ነው አለቻት። ቱርካንም እናቴ ከአንካራ ስትመለሱ የሆነ ነገር ሆኖ ነበር አደል? ያው አላስታውስም ግን ስትላት ነስሪን ይሄን እንዴት አስታወሽ? ልጄ በጣም ትንሽ ነበርሽ እኮ አለቻት። ቱርካንም በደንብ አላስታውስም ግን ትምህርት ቤት የገባሁበት ዓመት ይመስለኛል ከአክስቴ ነዛት ጋር ራሱ በጣም ተጋጅታችሁ ነበር አለቻት። ነስሪንም ተይው እባክሽ ያለፈ ታሪክ ነው እርሺው አለቻት። ቱርካንም እናቴ በአጎቴ አትበሳጪ፣ በአባታችንም አትዘኚ፣ ያው ወንድማማቾች አይደሉ ሊረዳው ፈልጎ ነው አለቻት። ነስሪንም ተይው እባክሽ አባትሽ እኔን ሳያማክረኝ ገንዘብ መበደሩ ትልቅ ጥፋት ነው፣ ነገር ግን እኔ ብበሳጭ ምን እጨምራለሁ ብለሽ ነው አለቻት። ቱርካንም እናቴ ሌላ ያሳሰበሽ ነገር ያለ ትመስያለሽ፣ ምንድን ነው እሱ ብላ ጠየቀቻት። ነስሪንም ቆይ ቡና ላፍላና እየጠጣን እናወራለን አይሻልም ብላት ተነሳች። ሰርዳርና ዳሪያ ዴሊክን አግኝተዋት ዶኑሽ ፊት ንገሪን ምን ያስፈራሻል እያሉ አፋጠጧት። እሷም አልፈራውም አልፈለግኩም እንጂ አለቻቸው። ሰርዳርም እንግዲያውስ ዋሽተሽናል ማለት ነው፣ ሌላ ለምን አላገኛትም ትያለሽ አላት። ዶኑሽ ቆማ ስታያቸው ከዴሊክ ጋር አይን ላይን ተጋጩ። ከዛም ዴሊክ በቃ ዋሽቻለሁ፣ ደብዳቤውን የጻፈችልኝ ለእኔ ነው። ምን ላርግ፣ ሀካን የወንድሜ ጓደኛ ነው፣ ካወቀ ይገለኛል። እባካችሁ ለማንም እንዳትናገሩ ስለምናችሁ አለቻቸው። ሰርዳርም ታዲያ ለምን ዶኑሽን እዚህ ውስጥ አስገባሻት? ከዳሪያ ጋር አጣለሻቸው እኮ አላት።
እሷም ምን ከእሷ ጋር ነው እህቷ ከማን ፍቅር እንደያዛት አታውቅምና ነው ዶኑሽ ሰርዳርን እንደምታፈቅረው ንገሪው እንጂ አለቻት። ሰርዳር ምንድን ያልሽው ሲላት ዳሪያም ተዋት እባክህ ዝም ብላ ነው የምትለፈልፈው ብላ ጥላቸው ሄደች። ሰርዳር ግን በሰማው ነገር ደስ ብሎታል። ነስሪን የእህትማማቾቹ ጸብ መንስኤ ግራ እንዳጋባት ለቱርካን አጫወተቻት። ቱርካንም አንቺ አትጨነቂ እነሱ ራሱ ይፈቱታል፣ ይልቅ ደስ የሚል ነገር ልንገርሽ አለቻት። ነስሪንም ሶመር አንቺን ማበሳጨቱን ተው ስትላት፣ ቱርካንም ምን እሱ ብቻ አባት መሆን ይፈልጋል አለቻት። ነስሪንም በጣም ደስ አላት። አየሽ በጊዜ ሂደት ሁሉም ይስተካከላል አላልኩሽም አለቻት። የስራ ስብሰባው ሲያልቅ ሩቻን ሶመርን ነገ ድርጅቱ የኢፍታር ፕሮግራም ያዘጋጃል እና ከባለቤት ጋር እንድትገኝ እፈልጋለሁ። እምቢ ምናምን አይሰራም። ራስህን እንደ ቢዝነስ ሰው የምታስተዋውቀው በእንደዚህ አጋጣሚዎች ነው አለችው። ሶመርም ከሄደ በኋላ ኦዙር ይሄንን ነው እንደ መፍትሄ ያመጣሽው አላት። ሩቻንም ያው መነሻው ነው አለችው። ሚኔ ለሶመር አስጠንቅቄህ ነበር፣ ሁሉንም ሰው አጠፋለሁ ከቱርካን ጀምሬ የሚል text ላከችለት። ከዛም በቀጥታ ስልክ ሲደውልላት አታነሳም። ቀጥሎም ቱርካን ጋር ደወለ። ቱርካን ግን የተቀጣጠሩበት ካፌ መድረሷን ለሚኔ እየነገረቻት ነበር። ነስሪንና ነዛት ቡና እየጠጡ ነዛትም እንዴት ነው ደስ ያለሽ ትመስያለሽ፣ ከሳዲቅ ጋር ተስማማችሁ አይደል ስትላት፣ ነስሪንም እረ በፍጹም ሳዲቅን የማናገር እቅድ የለኝም፣ ስለ ፈቲ ማንሳት ራሱ ያመኛል አለቻት። ነዛትም ምንድን ነው አንቺ ደግሞ በቃ ያለፈው አልፏል አታካብጂ ተይው አለቻት። ነስሪን እንደዛ እንኳን ቀላል አይደለም፣ ባይሆን ለምን ደስ እንዳለኝ ልንገርሽ። ቱርካን ዛሬ ቤት መታ ነበርና ሶመር ልጅ እፈልጋለሁ እንዳላት አጫወተችኝ ብላ ሁለቱም ደስ አላቸው። ከዛም ቱርካን ስለምታመጣላቸው ቆንጅዬ ህፃን ልጅ ማውራት ጀመሩ። በድንገት እንዴት ነሽ እህቴ እያለ ፋቲ መጣ። ነስሪንም አሁንም ቤትሽ ነው የምታኖሪው ብላት ለመሄድ ተነሳች። ፋቲም እንደዚህ አይባልም የወንድሜ ሚስት ያሳፍራል አላት። ነስሪንም የሚያሳፍረውማ ወንድምህን ብድር እንዲወስድልህ ማስገደድህ ነው። ነዛት አንቺ ራሱ ማፈር አለብሽ፣ እንዴት መልሰሽ ቤትሽ ታስገቢዋለሽ ብላት ሄደች። ቢሆን ዶኑሽ መጀመሪያ እኔን ማማከር ነበረብሽ ብላ እንዳኮረፈቻት ነው። ከሰርዳር ጋር ግን ይቅርታ ጠይቋት ተታረቁ። ሶመር ቱርካንን የት ነው ያለሽው አላት። እሷም ሚኔን ላገኛት ነው ደርሻለሁ። ትንሽ ደህና አይደለችም መሰለኝ ልታወራኝ ፈልጋ ነው። በቃ ስጨርስ ደውልልሃለሁ አለችው። ሶመርም ቱርካን እንዳዘጊው ቆየት ነው የተገናኛችሁት እያላት እያለ ስልኩ ተዘጋ። ሚኔና ቱርካን ተገናኝተዋል። ሶመር ቱርካን ስልክ ላይ መልሶ ሲደውል ሚኔ ቶሎ ብላ ዘጋቸው። እባክሽ silent ታደርጊዋለሽ በጣም ከፍቶኛል አለቻት። ቱርካንም መልሼ እደውልለታለሁ፣ አንቺ ግን ምን ሆነሽ ነው ንገሪኝ እስቲ አለቻት። ሚኔም አበቃ እኮ ቱርካን አለቀ፣ ትዳሬን የሰዋሁለት ሰው ጀርባውን ሰጥቶኝ ሄደ አለቻት። ቱርካንም በጣም ትፋቀሩ የለም እንዴ ምን ተፈጠረ ብላ ጠየቀቻት። ሚኔም ምን ይፈጠራል ብለሽ ነው ሶስተኛ ሴት ተደነቀረችብን፣ ከሱ ተጣብቃ አለቅም አለች። ቱርካንም በጣም አዝናለሁ፣ እንዴት የሚያፈቅርሽ ሰው እንደዚህ ያደርጋል? ምን አይነት ሰው ቢሆን ነው እንዲህ በቀላሉ የሚተውሽ? ማን ነው አለቻት። ሚኔም አንቺም ታውቂዋለሽ አለቻት። ቱርካንም እኔም ማን ነው እሱ ብላ ጠየቀቻት። በዚህ አጋጣሚ ኒሃት መጣ። ሚኔ ስታየው ደነገጠች። ኒሃትም ሰላም ብሏት ተቀመጠ። ሚኔ የሶመር ሚስት ናት ተዋወቃት ብላ አስተዋወቀቻቸው። ሶመር ቱርካንን ፍለጋ ሚኔ ቤት መጣ፣ ግን ማንንም አላገኘም። ቱርካን ስልክ ላይ ሲደውል ይቅርታ ጠይቃቸው ተነሳች።
ሚኔንም በኋላ እናወራለን ብላ ተሰናበተቻቸው። ቱርካን ከሄደች በኋላ ኒሃት ሚኔን ከኔ ቼክ ስትወስጂ ከሶመር ጋር እንደማትገናኝ ነግረሽኝ ነበር አላት። ሚኔም አዎ አላገኘሁትም አለችው። እሱም ሚስቱን ግን ታገኛታለሽ አላት። ሚኔም አዎ ጓደኛዬ ናት አለችው። እሱም ሶመር እንዴት ሊፈቅድ ቻለ አላት። እሷም ይሄ ከሶመር ጋር ምን ያገናኘዋል አለችው። እሱም ሚኔ እየደበቅሽኝ አይደለም አደል አላት። ሚኔም እረ በፍጹም ምን ልደብቅህ እችላለሁ አለችው። እሱም እሺ እንደዛ ከሆነ ድጋሚ ፍቅር እንደጀመርን ከማንም መደበቅ የለብንም አላት። ቱርካንም ያለችበትን ነግራው ሶመር መጣ። ከመቼ ጀምሮ ነው ደግሞ ከሚኔ ጋር የተቀራረባችሁት አላት። እሷም ትንሽ ቆይተናል፣ ጥሩ ልጅ ናት፣ ከፍቅረኛዋ ጋር ተለያይታ ነው፣ በጣም ይፋቀሩ ነበር፣ አሳዝናኛለች። ደግሞ ሰውየውን ታውቂዋለሽ ስትለኝ ማን እንደሆነ ለማወቅ ፈልጌ ነበር፣ ነገር ግን ልክ ስሙን ልትነግረኝ ስትል የቀድሞ ባሏ መጣ አለችው። ሶመርም ተበሳጨ። ስለ ሌሎች ሰዎች ጉዳይ አያገባንም ቱርካን፣ ደግሞ ከተፋቱ ሰዎች ጋር እንዴት በአንድ ጠረጴዛ ትቀመጫለሽ? ለትዳርሽ ክብር ይኑርሽ አላት። እሷም ስትደውልልኝ እኮ ተነስቼ ወጣሁ፣ ባትደውልልኝም እነሳ ነበር አለችው። እሱም ይሄን ስልክ የገዛሁልሽ እኔና ቤተሰብሽ እንድታወሪበት እንጂ አዲስ ጓደኛ እንድታገኝበት አይደለም አላት። እሷም እሺ በቃ አትበሳጭ አለችው። በዚህም የዛሬው ድራማ ይጠናቀቃል። ውዶቼ ቪዲዮን like ማድረግና ቻናሉን subscribe ማድረግ እንዳይረሱ። በተጨማሪም ያለዎትን ሀሳብ አስተያየት በ comment አሳውቁኝ። ቸር እንሰንብት።